ተመስገን ካልክ ያልፋል ሁሉ ነገር። ለሁሉም ቃል አለው እዙ ቆሎ ተበልቶ በእግዚአብሔር ይመስገን ከተባለ ክትፎ ከበላው በላይ ነው።
እኔ አዲስ አበባን አልወደውም። የመጀመሪያው ነገር አዎ፣ ይጨንቀኛል።
አዎ።
አዲስ አበባ በምድር problem፣ በሌሎች በሌሎች ይሄ በ survival mode ላይ ሆነ እያንዳንዱ ቀን appreciate ሳታደርግ፣ እያንዳንዱ ቀን መስራት የምትፈልገውን ሳትሰራው ምናምን ትውልና የሆነ ጊዜ something happen ሲያደርግ የሚቆጭ ነገር ይበዛል ብዬ አስባለሁ።
በፊት ዳይፐር ይቀየርለት የነበረ ከአልጋ ተነስቶ የሌሎቹን ዳይፐር የሚቀይር አለ። ይህንን የዳይፐር ወጪ አጠቃላይ መቄዶንያ ከ2 ሚሊዮን ብር በላይ ወጪ አለበት።
በየቀኑ?
አዎ።
ሁል ጊዜ በጌታ ደስ ይበላችሁ። አያችሁ ደስታውን ፊቱ ላይ። ክቡራትና ክቡራን፣ እንግዲህ እየተመለከታችሁ የምትገኙት በመቄዶንያ የማንያዘዋል እሸቱን ቆይታ ነው። ቆሜ ያለው ብሎ የሚያስብ ሰው ካለ ይንጠቀቅ። ጤናማ የነበሩ፣ ቤተሰብ የነበራቸው፣ ስራ የነበራቸው፣ ገንዘብ የነበራቸው ሰዎች ዛሬ የሚረዳቸው ሰው አጥተው እዚህ በመቄዶንያ ይገኛሉ። 2500ዎቹ የአእምሮ ጤና ችግር ያለባቸው ናቸው። መቄዶንያ እነዚህን ኢትዮጵያውያንን በህይወት ለማቆየት በቀን እስከ 2 ሚሊዮን ገደማ ገንዘብ ያወጣል። በጣም ከባድ ነው። በመላው ኢትዮጵያ ወደ 44 የሚጠጋ branch ኦች አሉት። በእግዚአብሔር ብርታት የሚደገፍ፣ በእናንተ ደግሞ መልካም ፍቃድና በእናንተ በጎ አድራጎት በረከት እያገኘ ይቀጥላል። አብራችሁን ቆዩ። ቆሜ ያለው ብሎ የሚያስብ ሰው ካለ እንዳይወድቅ ይጠንቀቅ። Thank you so much። ዱባይ ነበርክ እንዴ? ምን ነበር የምትሰራው እዛ?
አትክልተኛ ነበርኩ።
በወጣትነት?
አዎ።
አሃ፣ የት ሀገር ነው የተወለድከው?
እዚሁ አዲስ አበባ ፒያሳ።
ፒያሳ።
አዎ።
ወጣት እያለ ምን ነበር ምኞት ምናምን አላማ ምን ነበር ወጣት ሆነህ እያለ?
ምን? መስራት ትልቁ ዓላማዬ ነው። መስራት፣ ከዛ እግዚአብሔርን እያመሰገኑ መኖር ነው። ቤተክርስቲያን ወደ ማህበራዊ ኑሮ ይገባል። እንደዛ ሀሳቤ ጥሩ ነበር። እግዚአብሔር ይመስገን አሁንም።
ከመቼ ጀምሮ እንደዚህ ያመመክ?
የዛሬ 12 ዓመት።
ምን ተፈጥሮ ነው?
በመኪና አደጋ።
የመኪና አደጋ?
አዎ።
ዱባይ ውስጥ ነው?
ቆሜ ታክሲ እየጠበኩኝ አላየሁትም። ከ highway ላይ ፍሬን ያለውና ወደ እኛ ወጣ። ከዛ ከጀርባ ገጭ፣ አላየሁም እኔ።
ዱባይ ውስጥ ነው?
አዎ። በሄድኩኝ በ27 ቀኔ።
27?
በጣም ላይ እግዚአብሔር አልፈቀደውም፣ አልፈቀደውም። ለዛ
ምን ተሰማ ከዛ በኋላ?
ምንም አልተስጋ ማርያም እስካሁን ደስተኛ ነኝ። ለበጎ ነው የምለው፣ እስካሁን ድረስ ለበጎ ነው።
እንዴት ማለት ምን ለበጎ ስትል አብራራልኝ።
ላብራራልህ።
አዎ።
እግዚአብሔር ፈቀደው ለጥሩ ነገር ነው። እኔን ጥሩ ነገር ሊያደርግልኝ ነው። አረብ ሀገር አልፈለገም። ለዛ ብዬ ነው ለበጎ ያልኩት።
በእግዚአብሔር ታምናለህ?
አዎ፣ አሁንም ወደፊትም ሁሌም።
ታምናለህ?
አዎ። እኔ የምለው ቃል ሰዎች ሁላ አማረሩ አይከፉ ነው። በትንሽ ነገር አሁን ለምሳሌ ኑሮ ተወዷል፣ ኑሮ ተወዷል ብሎ መከፋት የለበትም፣ መማረር የለበትም። እግዚአብሔር ጋር መጸለይ ነው። እሱ ሁሉን ያስተካክለዋል። እና ማማረር አያስፈልግም ነው የምለው። እኔ አሁን ለምሳሌ እኔ አማርሬ አላውቅም።
ምንም?
ምንም አንድም ቀን። ሰው ራስ ምታት ያመዋል አይደል?
አዎ።
እኔ አሞኝ አያውቅም። ከተወለድኩ ጀምሮ እስካሁን ድረስ የበፊቱን ረስቼዋለሁ። ህመም ግን አላውቅም።
ህመም የለህም?
አሁን መኪና ከገጫኝ ጀምሮ እስካሁን ድረስ ማርያም አሞኝ አያውቅም።
አያምህም?
አዎ፣ እግዚአብሔር ይመስገን በጣም ጤነኛ ነኝ። ቆሜ መሄድ እንጂ የማልችለው እግዚአብሔር ይመስገን ጤነኛ ነኝ።
እግዚአብሔርን ምንድን ነው የምትለው?
አሁንም እኔ አላማረም። ሰው አትመመኝ አይባልም፣ ማረኝ ነው የሚባለው። በእኔ ማረኝ ነው የምለው።
እንዴት እንደዚህ አይነት አስተሳሰብ ያለው ሰው ሆንክ? በጣም የሚገርም አስተሳሰብ ነው እውነት ለማውራት። እንዴት አገኘው? እንዴት እንደዚህ በዚህ ልክ እ?
እኔ እንጃ፣ ለበጎ ነው የምለው አሁንም።
ድሮም ከመኪና አደጋውን በፊት ነው ወይስ ከአደጋው በኋላ?
አይ፣ በፊትም ይሁን ባህሪ ረስቼዋለሁ። ማለት አዲስ ነገር አይመጣብኝ ነው። አዲስ ባህሪ አይመጣም።
ድሮ የነበረው ነው።
ረስቼዋለሁ የድሮ። በአደጋው ምክንያት ከአደጋው በፊት ነበር በሙሉ ረስቼዋለሁ። ግን የሚመስለኝ ድሮም እግዚአብሔር ማመስገን እንጂ አላማረም።
አታስታውሰውም ከአደጋው በፊት የነበረውን?
አላውቅም።
ረስተኸዋል።
4 ወር ኮማ ውስጥ ነበርኩ። ኮማ ውስጥ።
ኮማ ውስጥ ነበርክ?
አዎ፣ አላውቅም ምንም። በ4 ወር ነው የነቃሁት። በዛ አላውቅም ምንም።
ዱባይ ሆነ ኢትዮጵያ ነው የነቃኸው? እዛ ነው የነቃኸው?
እዛ ዱባይ።
አሃ፣ ቤተሰቦች የሉህም?
ምንም የለኝም።
እናትም አባትም ወንድምም?
ምንም፣ ሁሉ ነፍሳቸውን ማረው።
ሁሉም አርፈዋል።
እኔ ብቻ ነኝ ያለሁት። አዎ።
እዚህ እንዴት ነው ህይወት?
እዚህ ቆንጆ ጥሩ ነው። ትበላለህ፣ ትጠጣለህ፣ መጠለያ አለ፣ ሁሉ ነገር ተመስገን ነው። ማለት ውጩ ይከብዳል ከዚህ።
እዚህ ይሻላል።
ሌላ የሚያውቀው እዚህ ይሻላል።
መቄዶንያ ይሻላል።
አዎ።
ለኢትዮጵያ ሕዝብ ምንድን ነው የምትለው?
አተማሩ ቅድም ያልኩት። ማማር አያስፈልግም። ሁሉም ነገር እግዚአብሔር ይቻለዋል። እግዚአብሔርን ጸልዩ፣ አታማሩ ነው እኔ የምለው።
የማማረር ጉዳቱ ምንድን ነው?
ማማር ጥሩ አይደል፣ የባሰ ይብሳል። ማመስገን ነው ጥሩ።
ስታመሰግን ምን ይሰማሃል?
ስታመሰግን ይጨምርልሃል።
ስንት ሰዓት ነው አንተ የምታመሰግነው በቀን ውስጥ?
በሁሌ ሁሌ ስተኛ ብቻ ነው ዝም የምለው።
እሺ።
እንጂ ሌላው እግዚአብሔር ይመስገን ነው። አሁንም እግዚአብሔር ይመስገን አሁንም የምለው።
እንደው ከዚህ በኋላ ብትኖር እግዚአብሔር ቢያደርግልኝ የምትለው ነገር አለ?
እግዚአብሔር የምለምነው አሁንም ከምንም ነገር በላይ ሰላም፣ ጤና፣ እድሜ ይስጠን። ለሁላችንም እግዚአብሔር ሰላም፣ ጤና፣ እድሜ ይስጠን ነው የምለው።
ሰላምን እንዴት ነው የምናገኝ የምንችለው? ሰላም እንዴት ማግኘት ይቻላል?
እግዚአብሔር ሰላም ይስጠን።
እሱ ነው የሚሰጠው።
ሰላም ነው ድለው።
ስንት ዓመት ነው አሁን?
አሁን ወደ 43።
አላገባህም? አልወለድክም?
አይ፣ ልጅ አለኝ፣ የምወደው ልጅ።
የት ነው ያለው?
እዚህ አዋሬ።
ይማራል?
አይ፣ ስራ ጀምሯል።
ስንት ዓመቱ ነው?
እድሜው 23።
እየመጣ ይጠይቅሃል?
አዎ።
ደስ ይላል ስታየው?
በጣም በጣም። አሁን ትዝ አለኝ።
ልጅ
ተመስገን ስራ ጀምሯል። የሚገርመው ካሜራማን።
ምንድን ነው የሚሰራው? አረ ካሜራማን ይሰራል።
ተመስገን ነው።
አዎ፣ በጣም የሚገርም አባት አለው። በጣም እድለኛ ነው።
ተመስገን ነው የምለው። አሁን ልጄ ነው የምለው።
ሰው ልጅ አይልም።
ሲያየው
ይዋሻል። አይ ሌላ ሰው ብለህ ልጅ አይልም።
ያንተ ልጅ ግን ይመጣል።
እኔ ግን ልጄ ነው የምለው። መዋሸት አልፈልግም። ልጄ ነው፣ ልጄ ነው።
እሱ ሲመጣ አንተን ያያል። አባቴ
አዎ ይመጣል። አዎ ደስ ነው የሚለኝ።
አይደለ? ስታየው። እኔ አልወለድኩም፣ ልውለድ እንዴ?
አዎ።
አረ
የእግዚአብሔር ስጦታ ነው። ማርያም ልጅ ውለድ ማርያም። እኔ ደስተኛ ማርያም ምንም ከብቶኝ አያውቅም። ምንም አድጎ በፊት አላውቅም። ከዛ በኋላ ግን እስካሁን ምንም አይቅመኝም።
በጣም ትልቅ ነገር እያስተማርከኝ፣ ስምህን ግን አልነገርከኝም።
ስሜ ሮቤል ዮሐንስ።
ሮቤል ዮሐንስ።
አዎ።
የልጅ እናትስ የለችም እንዴ?
አለ፣ አረብ ሀገር።
እሷ
ቤሩት። ቢኒያም ጥሩ ሰው የዚህ የሚቆድና ባለ ማርያምን በጣም ጥሩ ሰው፣ ይህን ሰው ሰብስቦ በቀን ሶስቴ ማብላት፣ ማረፊያ፣ መጠለያ መስጠት በጣም ጥሩ ሰው፣ ማንም አያደርገውም። እዚያ ሀገር ላይ አይደለም፣ ዓለም ላይ የለም። እንደሱ አይነት ሰው ዓለም ላይ የለም። እግዚአብሔር አሁንም ምሕረቱን ይላክለት፣ እድሜ ይስጠው። ማርያም ብለው ሁሌ።
እግዚአብሔር ይስጠው። ትልቅ ነገር ነው የሚያደርገው።
በጣም ማርያምን እኔ መጣው ደብረ ሊባኖስ ጸበል ነበርኩኝ። ከጸበል ወደ እዚህ መጣው። እዚህ ቤት አይደለም፣ ኮተቤ ነበረ መቄዶንያ፣ እዛ ገባው።
ያለው።
አሁን በእግዚአብሔር ይመስገን በጣም ጥሩ ሰው ነው። በነገራችን በዚህም ላይ ባለቤቱ ወይዘሮ ሌሊ ጥሩ ሰው ናት።
አግኝተው ታውቃለህ?
ጥሩ ናቸው። ማርያም።
እግዚአብሔር ይመስገን።
እግዚአብሔር ይመስገን። አዎ።
አንተም በጣም የምትገርም ሰው ነህ። ብዙ ነገር ነው አሳከኝ እኮ፣ አስተማርከኝ እ? አሳከኝ።
እግዚአብሔር ይመስገን ምለው አሁን ማርያም እግዚአብሔር ይመስገን። ለምን መሰለህ?
እሺ።
የእሱ ፈቃድ ስለሆነ እሷ አብላችን ከእናንተ ጋር ባወራው ተመስገን ነው ማለት እግዚአብሔር ፈቃድ ነው።
ለእግዚአብሔር ፈቃድ እንዴት ሰዎች መገዛት ይችላሉ? አሁን እንግዲህ ኑሮ ተወዶብናል ብለን እናማራለን። ምን ለብሰው
እኔ ብያለሁ ቅድም፣ ምንም ነገር ማማረር አያስፈልግም፣ ይብሳል። ተመስገን ብለህ መለመን ነው። ይቀንሳል እሱ። እንዲያው ጉድ አይደለም። ተመስገን ነው የምለው። አንድ ቀን አሁን ያውቅ ብያለሁ።
ምንም።
አዎ፣ ለመሰለህ ተመስገን ካልከው ያልፋል ሁሉ ነገር። ማማረር
አንተ
ማማረር ምንም አያስፈልግም።
አለመራመድህ እንደው እንደ ድሮ አለመሆን አይቆጭህም?
ቀላል ነው። ለሁሉም ቀን አለው እዙ
እግዚአብሔር።
እግዚአብሔር ቀን አለው ነው የምልህ። አሁንም ብድግ ብዬ ልመልም እንደምሄድ አምናለሁ።
ታምናለህ?
አምናለሁ። ዋናው ደግሞ ይህ ጭንቅላት ማመን ነው። ይቻላል። ለምሳሌ ልንገር፣ ኃይሌ ገብረስላሴ ይቻላል ብሎ አንደኛ ወጥቷል። ምንድነው ይህ? ማመን ነው። ይቻላል።
እነሳለሁ ብለህ ታምናለህ?
ጸበል የዛሬ 2 ወር ይነቃኛል።
በአንድ ቀን ብድግ ብለህ አውቀዋለሁ። እኔ ራሴ።
ታምናለህ በውስጥ?
ዋናው ይሄ ነው ብያለሁ።
አዎ። ይሄ እንዴት እንደዚህ ግን እንዴት አእምሮ ዋና እንደሆነ አወቅ?
ማሳመን አለብህ ሁሉ ነገር።
እንዴት አድርገህ?
ጭንቅላት ይሆናል። ለምሳሌ ሩቅ እንሂድ።
እሺ።
ልንገር፣ ምሳ እሷ ታበላኛለች አስቤያለሁ።
መጀመሪያ
አሳምኛለሁ። አዎ። ከዛ ስመጣ ጠራኋት። ነገር አበላች። ለምን አስቤያለሁ።
አስበሃል ግን መጀመሪያ ራሷ እንደዚህ ነው የምትኖረው። Wow! ይሄም እኮ መጽሐፍ ቅዱስ ላይ የሚለው ሰው በልቡ እንደሚያስበው እንደዚሁ ይኖራል ነው የሚለው መጽሐፍ ቅዱሱ።
አዎ።
አሁንና ስትነሳ ስትራመድ ታስባለህ። በአእምሮክ ስትራመድ ቆመ እግዚአብሔርን ስታመሰግን በአእምሮ ታስባለህ።
አዎ። እዚህ ላይ መጽሐፍ ቅዱስ አንድ ጥቅስ ልበል።
አዎ፣ መጽሐፍ ቅዱስ።
አዎ። ማርቆስ ወንጌል ምዕራፍ 16 ቁጥር 16፣ ያመነ የተጠመቀ ይድናል። ይህ ነው ለሕዝቡ ሁሉ ማለት ያመነ የተጠመቀ ይድናል።
እውነት እኮ ነው።
መጽሐፍ ቅዱስ ነግሬሃለሁ።
ታነባለህ?
እኔ አነባለሁ።
መጽሐፍ ቅዱስ የክርስቶስን ታሪክ ታነባለህ?
እግዚአብሔር ይመስገን አነባለሁ።
ሮቤል በጣም በጣም የምትገርም ሰው ነህ። እግዚአብሔር አምላክ በአንተ አድሮ ትልቅ ስብከት ነው ያስተማረን። ትልቅ ሰባኪ የማያስተምረውን ስብከት ነው እግዚአብሔር በአንተ ውስጥ አድሮ ያስተማረን። ብዙ ይህን ቪዲዮ የሚያዩ ሰዎች እግዚአብሔርን እንደሚያመሰግኑ፣ ከማማረር ወደ ማመስገን እንደሚመጡ።
አዎ፣ ወደ ማመስገን ጥሩ ነው። እግዚአብሔር ማማረር አያስፈልግም፣ ይብሳል። ማመስገን ነው።
በጣም
አመስግነን ፈልገው መጠየቅ።
ከዚህ ቀደም ሌላ አምነህ ያሳካኸው ነገር አለ? ለምሳሌ ቁጭ ብለህ ልክ እሷን እንዳሳካኸው ቁጭ ብለህ አምነህ እግዚአብሔር
እኔ እንዲህ ብለው ምን የለም እንጂ አለ ብዙ።
አይደለ?
አዎ፣ ማሳመን አለብህ።
መጀመሪያ አእምሮ ማመን አለበት። ብዙ ነገር አሁን አንተ አያስጨንቅም? አሁን ሰዎች
አይ፣ ቆሞ መሄድ ራሱ እኔ ለበጎ ነው፣ ለበጎ ነው ቅድም ብያለሁ። ለጥሩ ነገር ነው። እኔ እዚህ ጋር ወልጀር ላይ ቁጭ ብያለሁ። ቆሞ ሰው ይሄዳል። ምንም አይከፋኝም። እኔ በቁም ሄደው ሊከፋው ይችላል። እኔ አይከፋኝም። ማርያምን።
ለምሳሌ ቆይ እሺ፣ አሁን እዚህ ጋር ቁጭ ማለት በዊልቸር ምን ጥቅም አለው? አሁን እንደው አንተ የምታመሰግን በዊልቸር ቁጭ ብለህ መቀመጥ እግዚአብሔር
ቅድም ያልኩህ ነገር አለ እዚህ ጋር።
እሺ።
ለሁሉም ቀን አለው ነው። እሱንም መጽሐፍ ቅዱስ ልጥቀስልህ። መጽሐፈ መክብብ ምዕራፍ 3 ከቁጥር 1 ጀምሮ ያንብቡት እስከ 8 ድረስ። ለሁሉም ጊዜ አለው የሚለው እሱ ላይ አለ። ይኸው ለምሳሌ ልንገርህ፣ አሁን ጊዜ አለው ያልክበትን እኛ ላገናኘን ለሁሉም ጊዜ አለው።
እውነት ነው።
ይህ የምለው ቃል አየህ፣
በጣም ኃይሌ ገብረስላሴን ያደንቁታል።
ኃይሌ አዎ፣ ይቻላል ብሎ አንድ ገብቷል
አይደለ? እዚህ ቢመጣ እንደው ምን ይሉታል? ቢያገኙት?
ምን ሰላም ነው ማንኛውም ሰው።
ኃይሌን ያደንቁታል።
አዎ። እኔ ማንኛውም ሰው አደንቃለሁ። የሰው ልጅ ነው ሁሉም። ኃይሌ እግዚአብሔር ችሎታ አለው። ሮጣ አንደኛው ነው። እግዚአብሔር ሰው ጥሩ ሰው ነው፣ አድንቀዋለሁ። ማርያምን ኢትዮጵያን አሰርቷል።
አሃ አሃ ሌላ ኢትዮጵያ ውስጥ ማንን ታደንቃለህ? እስቲ ካሉ ኢትዮጵያውያን ብዙ ጀግኖች አሉን፣ ሀገራችንን ያስጠሩ። ሌላ እንደው የምታደንቀው ሰው አለ ጀግና ነው የምትለው?
እኔ አሁንም ልበልህ አንድ ነገር፣ በሩጫ በሌላ ነገር አይደለ አሁን አይገኝም። አንደኛ ሀብታም ነው። ሀብታም ስለ የገንዘብ አይደለም።
እሺ።
የጭንቅላት ሀብት ቢንያምን ነው። ማርያምን ነው የምልህ። ሌላው ገንዘብ ዋጋ የለውም። ትምህርት ዋጋ የለውም። ጥሩ መስራት ቢንያም ይኸው አለ፣ ዋጋ አለው። ማርያምን ሌላው ሀብታም ዋጋ የለውም። ለኔ ዋጋ የለውም። አሁንም
ይገርማል። ወጣት ለሆንን ሰዎች እንደው ምን ትለናለህ? ወጣት የሆንን ሰዎች ደግሞ አለን። አሁን ከተማ ውስጥ ምን በወርቅ አንተ
አውቃለሁ ብዙ። እሺ።
እንደው ምንድን ነው የምትለን? ምን ትመክረናለህ?
አሁን ወጣት ብትሆን ልንገራችሁ፣ እግዚአብሔርን ማመስገን ነው ለሁሉ ነገር እና ሱስ ጥሩ አይደለም። ሱስ ወደኋላ የሚያስቀር ነገር ነው። ጥሩ አይደለም። እግዚአብሔርን ያመሰገኑ ስራ የተገኘው ስራ መስራት ጥሩ ነው። ቆሎ ቢሆን ለምን አይሆንም? ተበልቶ እግዚአብሔር ማመስገን ነው። ክትፎ በልቶ የማያመሰግን ሁሉ አለ። ቆሎ ተበልቶ በእግዚአብሔር ይመስገን ከተባለ ክትፎ ከበላው በላይ ነው።
እውነት ነው።
ማርያም።
ክቡራትና ክቡራን፣ እንግዲህ ሮቤል ዮሐንስ በሚገርም ሁኔታ ነው እንግዲህ ያስተማረን።
አይ
ከዚህ የበለጠ መንፈሳዊነት፣ ከዚህ የበለጠ ምስጋና ከየት ይገኛል? ከወዴት ይገኛል? ስለ እውነት በእውነት ነው የምላችሁ። ስለ ምስጋና አውርቼ የማውቃለሁ፣ አመስግኜ የማውቃለሁ፣ ጽፌ የማውቃለሁ፣ ሰዎች ደንበኞቼ ጋር አውርቼ የማውቃለሁ። ግን እንደ ዛሬው ቀን እግዚአብሔር የምስጋናን ጥቅም ያስተማረን ቀን እንደ ዛሬው ቀን የለም በእውነት። እና ትልቅ ነገር ነው ሮቤል ያደረከው። በጣም ደስ ብሎኛል ስላገኘው። አባቴን እግዚአብሔርን አይቼብሃለሁ።
እዚህ ጋር አንድ ነገር
እሺ።
እዚህ ጋር ተመዘ ይታያል።
አዎ።
የዛሬ 2 ወር በፊት ወድቄ ነው። እና ሰው ወድቆ ያማራል። እኔ አላማረርኩም። ተመስገን። ለምን አልኩ መሰለህ?
እሺ።
መትረፌ ራሱ ተመስገን ነው። ሰው አፍንጫ ይሰብራል፣ ጥርስ ይወልቃል፣ ዓይን ይጠፋል። ማማረር አያስፈልግም። እኔ ተመስገን አልኩ፣ ይኸው ድኛለሁ።
እግዚአብሔር አምላክ ይመስገን። እግዚአብሔር ይመስገን። እግዚአብሔር ይመስገን።
ተመስገን። አሁንም።
አዎ። እናንተ ደግሞ እስቲ ስለምንድን ነው የምታመሰግኑት? እስቲ እግዚአብሔርን እናመስግነው። Comment አድርጉ ከታች። የምናማርር ሰዎች አለን። አዎ፣ በኑሮ ውድነቱ በተለይ እስቲ እንተውና እግዚአብሔር ብቻ ደስ እንዲለው እናመስግን። ማማረር ለሰይጣን ጸሎት ማድረግ ነው። ሰይጣንን ማንገስ ነው። የፈጠረንን አምላክ መናቅ ነው፣ መስደብ ነው፣ ማዋረድ ነው። ማመስገን እግዚአብሔርን ማምለክ ነው፣ መቀደስ ነው፣ መለየት ነው፣ እሱን ከፍ ከፍ ማድረግ ነውና ከታች አመስግኑ። እኚህ ሰው ግን እዚህ ጋር እንዲህ በነፃነት እንዲያወራ፣ እንዲናገር፣ ደስተኛ እንዲሆን እግዚአብሔር በመቄዶንያ በኩል አድሮ ነው እርዳታ እያደረገለት የሚገኘውና መቄዶንያን ሁላችንም መተን መጎብኘት፣ ማየት፣ መርዳት አለብን። ገንዘብ የሌለን በጸሎት፣ ገንዘብ ያለን በገንዘብ፣ ሙያ ያለን በሙያ፣
በሙያ።
አዎ፣ የሚዲያ ተቋም ያለን እየመጣን እየቀረጽን የካቲት 1 ያለው በጣም ትልቅ የሆነ መርሃ ግብር ተዘጋጅቷል። እዛ ላይ ሁላችንም እንደየአቅማችን መሳተፍ መቻል አለብን። ዛሬ ትልቅ ነገር አስተምረውኛል። እግዚአብሔር አምላክ በጣም ይስጥልኝ። ከልብ ከልብ አድርጌ ነው የማመሰግነው።
እግዚአብሔር ይስጥልኝ።
እዚህ ጋር አንድ ነገር የምነግረው ቢንያምን በሚችሉት አቅም ያግዙት።
እሺ።
አንተ ጥሩ በዓል ያልከው በሚዲያም በሚችሉት ነገር ያግዙት።
እሺ፣ ይኸው ሰምታችኋል።
አዎ።
ቢንያምንና ድርጅቱን በምንችለው ሁሉ እንርዳ guys። እዚህ መታችሁ
ዓለም ላይ የለም እንደዚህ አይነት ድርጅት፣ ዓለም ላይ የለም። ማርያምን የለም።
እውነት ነው፣ እውነት ነው። ዓለም ላይ የለም። እንግዲህ እዚህ ሆነው ነው እንደዚህ እያሉ ያሉት። እናት ሳይኖር፣ አባት ሳይኖር፣ እህት ወንድም ዘመድ ሳይኖር በቀን ሶስቴ መመገብ፣ ማጠጣት፣ ማኖር መቻል በጣም
ይከብዳል። አዎ። እግዚአብሔር ስራውን እየሰራ ነው። ወንድም ቢንያም እግዚአብሔር እያገዘው ነው። ይህን ሁሉ ሰው ያበላል፣ ያጠጣል፣ ያኖራል። የታመመ ያሳክማል። በቀን ከ1 ሚሊዮን 5 ነጥብ በላይ ነው ወጪው።
አሁን 2 ሚሊዮን ደርሷል።
ከዛ በላይ ይሆናል ያለ እኔ ግምት ነው ያልኩህ እና እግዚአብሔር እየረዳው ነው።
አሜን። ጸሎት አሜን አሜን።
አሁን መጣው።
ክቡራትና ክቡራን፣ እግዚአብሔርም ይርዳው። እኛም ደግሞ ለእግዚአብሔር ፍቅር ብለን ይህንን ድርጅት መርዳት መቻል አለብን። በጣም ከልብ አድርጌ ነው የማመሰግነው።
እኔም አመሰግናለሁ።
እግዚአብሔር ዘመንህን ሁሉ ይባርከው።
አሜን። ለሁላችንም እግዚአብሔር ሰላም፣ ጤና፣ እድሜ ይስጠን።
አሜን።
አሜን።
Thank you so much ክቡራትና ክቡራን፣ thank you so much። እናንተንም ከልብ አድርገን ነው የምናመሰግነው። Guys, ዮናስ ሞ, what's up? እንዴት ነህ? በዚህ አጋጣሚ ስራ አሪፍ ነው። You're crushing, I'm seeing it. እያየሁ ነው። በጣም huge ነው። አይገርምም? 8000 ሰዎች ናቸው ያሉት ተብሎ ያሉት። በእውነት በቀን 2 ሚሊዮን ብር ወጪ አላቸው። አጠቃላይ በ44ቱም branch በመላው ኢትዮጵያ ወደ 8000 ገደማ አረጋውያን ናቸው ያሉት። So in the future, do you want to start a philanthropy ምናምን ነገር? ብዙ ጊዜ ሰዎች ሲሰሩና ስኬታማ ሲሆኑ they start a philanthropy፣ እንደ የበጎ አድራጎት ስራ ይሰራሉ። Is there any plan in your head?
እና just actually plan ብቻ አይደለም። Hopefully ቀጣይ ዓመት organization ኑ ይወጣል ብዬ አስባለሁ። የራሳችን NGO ነው develop እያደረግን ያለ ነው። Mainly መስራት የምፈልገው education ላይ ነው። የህፃናት education ላይ ነው መስራት የምፈልገው።
ግን እዚህ ለወጣቶች ምንድን ነው የምትለው? I mean ለሚያዩ ተከታዮች፣ ለአድናቂዎች፣ በዩቲዩብ ለሚያዩ ሰዎች መቄዶንያን ካየ በኋላ ተሰማ ነገር ምንድን ነው የምትላቸው?
ምን happen እንደሚያደርግ አታውቀውም ህይወት ላይ፣ or ደግሞ በጣም further ከወሰድነው ልትሞትም ትችላለህ። At end of the day. So I think የሆኑ በምድር problem፣ በሌሎች በሌሎች ይሄ በ survival mode ላይ ሆነ እያንዳንዱ ቀን appreciate ሳታደርገው፣ እያንዳንዱ ቀን መስራት የምትፈልገውን ሳትሰራው ምናምን ትውልና የሆነ ጊዜ something happen ሲያደርግ የሚቆጭ ነገር ይበዛል ብዬ አስባለሁ።
የሚጨንቃቸው የሚደብራቸው ሰዎች አሉ። Sometimes it's business, business, business እና ከቢዝነሱ ደግሞ zone out የሚያደርግ ነገር ያስፈልጋል ብዬ አምናለሁ። ምንድን ነው እዛ ላይ ያለ feeling? እንደዚህ አይነት ቦታ መጎብኘት የሚሰጠው ጥቅም ምንድን ነው?
I think ይሄ በተለይ ደግሞ እኔ አዲስ አበባን አልወደውም። የመጀመሪያው ነገር አዎ ይጨንቀኛል። አዲስ አበባ ቢቻል ያው ግን ብር ስላለ ነው አዲስ አበባ ያለሁት እንጂ ብርና opportunity እወጣለሁ ከሆነ ጊዜ በኋላ አውቀዋለሁ። ግን እዛ ስትቆይ ብዙ ነገር በፍጥነት ነው የሚሄደው። በጣም rush ውስጥ ነው ያለነው። Everyday ተነስተህ ብዙ problem ኦች አሉ። Tackle ታደርጋለህ። መንገዱ ዝግ ነው ምናምን ጨጨጨጨጨ። Honestly እንትን የለውም፣ አይምሮህ even ረፍት የለውም። እና አንዳንዴ እኔ personally የሆነ slow የሆነ life እመኛለሁ። Plus ደግሞ ከሁሉ በላይ አናውቀውም እንጂ በጣም ይሄ በስልክ፣ በ PC፣ በካሜራ፣ በምናምን በጣም ተጠምደን ስለምንውል we don't really have የሆነ ራስን የምታዳምጥበት ምናምን ሰዓት። ትናንት ምን ሳስተውል እንደነበር ታውቃለህ እያልኳቸው ነበር። እና በዚች መንገድ walk እያደረግን እያየናቸው ነው። ስልክ የላቸውም፣ ምን የላቸውም፣ አዛውንት ናቸው፣ ቁጭ ብለዋል። እና ይሄ ደስ የሚል mental state ላይ መሆናቸውን የምታውቀው ሰላም ስትላቸው ብድግ ብለው በጣም ደስ ብሏቸው ትልቅ ነገር ያረክላቸው ነው ይመስላል። Especially ደግሞ hustle ላይ ያለ ሰው፣ የሚሮራጥ ሰው ምናምን ለራስህ እንኳን ጊዜ መስጠት ባትችል እንደዚህ አይነት ቦታ ላይ መጥተህ ከተረጋጉ ሰዎች ጋር አንድ ሰዓትም በሳምንት ሊሆን ይችላል 2 ሰዓት የሆነ የሚሰጥ relief አለ ብዬ አስባለሁ።
And we gonna ask, I mean እንደኛ ወጣት የነበሩ ሰዎች እዚህ ደግሞ ያሉ ሰዎች አሉ። በወጣትነታቸው ምን ያደርጉ እንደነበረ እንጠይቃቸዋለን። በስተመጨረሻ ሌላ የምትለው ነገር አለ?
ሌላ እንግዲህ ምንም የምለው ነገር አለ ብዬ አላስብም። ድንገት ነው የተገናኘነው።
Yes, yeah, me too.
Anyway, ይህን የሚመለከት ሰው ካለና check አድርጎት የማያውቅ ከሆነ አንድ መቶ check ቢያደርገው፣ I mean ሰው ላይረዳም ምንም ነገር contribute ላያደርግ ይችላል። ግን ከዚህ በኋላ በራሱ መንገድ ለሰው የሆነ ነገር ማድረግ እንዳለበት ይረዳል። እዛ room ላይ Documentary ነገር ይከፈታል እና እኔ ከልቤ ነው የምልህ፣ ቪዲዮውን እያየሁት ይከብደኝ ነበር ማየት፣ የሆነ ሰዓት ሲያጥቧቸው ምናምን የነበረው ነገር እኔ እዚህ እየዘገነነኝ ነበር። እና imagine እዛ ቦታ ላይ ሆነ ያነሷቸው ሰዎች እና በዛ ደረጃ ለሰው መቅረብ፣ አጠገቡ ያለውን ወንድሙን የማይወድ አይደለም የሚለው መጽሐፍ። ስለዚህ በጣም isolated የሆነ ኑሮ ውስጥ ነው ያለ ነው ብዬ አስባለሁ። ከተማ ላይ ትንሽ ወደ ሰው ለመቅረብ እንደዚህ አይነት ቦታ ቢመጡ ለሁሉም suggest ማድረግ ነገር ነው።
Thanks so much, bro. We're gonna have the podcast again. ክቡራትና ክቡራን፣ አሁን የምንገኘው የት ነው?
የሴቶች ዳይፐር ክፍል ነው የምንገኘው።
ምንድን ነው እዚህ የምትሆነው?
ይሄኛው ክፍል የሴቶች ዳይፐር ክፍል ነው። መቄዶንያ ካሉት ክፍሎች መካከል አንዱ ነው። አብዛኛው እንደነዚህ አይነት ሰዎች ናቸው ያሉት። ይሄ ክፍል ውስጥ ያሉ ሰዎች ራሳቸውን ችለው መመገብ፣ መጸዳዳት የማይችሉ፣ መንቀሳቀስ የማይችሉ፣ የሰው ድጋፍ የሚያስፈልጋቸው እህቶች ናቸው። በቀን ሶስት ጊዜ ዳይፐር የሚቀየርላቸው።
ሶስት ጊዜ?
አዎ፣ ለአንድ ሰው በቀን ሶስቴ ዳይፐር ይቀየራል። ቢርባቸው ራበን፣ አመመን፣ ጠማን ማለት የማይችሉ፣ ስሜታቸውን መግለጽ የማይችሉ ሰዎች ናቸው በብዛት ማለት ነው።
Autistic የሆኑ ሰዎችም።
አዎ፣ ደግሞ መንቀሳቀስ አለመቻል ብቻ ሳይሆን ተደራራቢ case ነው ያለባቸው። የኦቲዝም አለ፣ የነርቭ አለ፣ የአእምሮ ህመም አለ። የተለያየ case ያለባቸው ናቸው። መንቀሳቀስ አለመቻል ብቻ አይደለም። አሁን እንግዲህ እንደምትመለከቱት ወንበር ላይ ነው የተቀመጡት። እንደዚህ የሆነበት ምክንያት ከጊዜ በኋላ ነው። በፊት ከጎዳና ሲነሱ 24 ሰዓት አልጋ ላይ ነበሩ። ከጊዜ በኋላ ማሳጅ፣ ሕክምና፣ ፊዚዮቴራፒ እየተደረገላቸው ለውጥ አምጥተው ነው እንደዚህ ወንበር ላይ መቀመጥ የቻሉት። ሰውነታቸው ይቆስላል። ዳይፐር ሙቀቱ ምን ያህል ከባድ ነው። አንድ ሰው እንኳን ቤታችን ቢኖር ከባድ ነው ያን ሰው treat ለማድረግ።
ስንት ሰዎች ናቸው እዚህ ውስጥ እንደዚህ አይነት እርዳታ እያገኙ?
እዚህ ውስጥ አሁን አጠቃላይ መቄዶንያ ከ8,000 ሰው በላይ ነው እየረዳ የሚገኘው። በ44 ቅርንጫፍ ላይ ተመሳሳይ ሰዎች ናቸው ያሉት። የመንቀሳቀስ የማይችሉ ዳይፐር ተጠቃሚዎች እና የአእምሮ ታማሚዎች ናቸው ያሉት። ከ8,000 ሰው ወደ 75% የሚሆነው ዳይፐር ተጠቃሚ ነው። የአእምሮ ታማሚ ደግሞ ከ2500 በላይ አለ። እዚህ ሲገቡ በጣም ብዙ ሰው ይዟቸው አስቸግረው የሚመጡ፣ normal ሰው መስለው በአጠገባቸው እንኳን ስንሄድ ምንም የማይተናኮሉ፣ በብረት እንኳን የማይታሰሩ፣ በሰንሰለት የማይታሰሩ፣ ከጊዜ በኋላ ለውጥ አምጥተው ወደ ስራ ይገባሉ። በነገራችን ላይ እዚህም ክፍልም ዳይፐር ተጠቃሚም የነበሩ፣ የአእምሮ ህመም ላይም የነበሩ ተሽሏቸው፣ በፊት ዳይፐር ይቀየርለት የነበረ ከአልጋ ተነስቶ የሌሎቹን ዳይፐር የሚቀይር አለ። ዶክተር የነበረ ተሽሎት ክሊኒኩ ላይ እያገለገለ ይገኛል። ነርስ አለ፣ ፊዚዮቴራፒ ባለሙያ አለ፣ ላብራቶሪ ባለሙያ አለ፣ ፋይናንስ ሁለት ኦዲተሮች አሉ፣ የአእምሮ ታማሚ የነበሩ ግን አሁን እዚህ ድርጅቱን እያገዙ ያሉ፣ ጉዳይ አስፈጻሚዎች እንዳለ አሉ። በጣም ብዙ፣ ጥበቃም አብዛኛው ሙሉ percent ማለት ይቻላል በፊት ታማሚ የነበሩ ተሽሏቸው አሁን ድርጅቱን በተለያየ መልኩ እያገለገሉ ይገኛሉ። እዚህ የተለያዩ እደ ጥበብ አለ፣ የተለያዩ ስራዎች የሚሰሩ አሉ እና እነሱ አሁን ሽመና አለ፣ እዚሁ አለ፣ ልብስ ስፌት አለ፣ የእጅ ስራዎች የሚሰሩ አሉ። በፊት እንደነዚህ አይነት ሰዎች አልጋ ቁራኛ የነበሩ፣ የአእምሮ ታማሚ የነበሩ ማለት ነው። እዚህ አሁን ተንከባካቢዎች 24 ሰዓት ነው አገልግሎት የሚሰጡት። ከላይ የሚተኙት ተንከባካቢዎች ናቸው። በቀን ሶስቴ ነው ዳይፐር የሚቀየረው። ዳይፐር በቀየሩ ቁጥር ገላ ማጠብ፣ ልብስ ማጠብ፣ እነሱ መንከባከብ፣ መጉረስ አይችሉም። በቃ ስሜታቸውን እያዩ ተንከባካቢዎች ክትትል ያደርጉላቸዋል ማለት ነው። ይህንን የዳይፐር ወጪ አጠቃላይ መቄዶንያ ከ2 ሚሊዮን ብር በላይ ወጪ አለበት።
በየቀኑ?
አዎ። ቁርስ፣ ምሳ፣ እራት መመገብ የሁሉ ሺህ ሰው በቀን ከ30 ኩንታል በላይ ነው ጤፍ የሚያልቀው ለአዲስ አበባ ብቻ ማለት ነው። ክልል ደግሞ በየቀኑ ነው እየተጫነ የሚሄደው። አሁን እዚህም የምትመለከቷቸው ሌላም ክፍል ያሉት normal ምግብ ማለት እንደ ሰው መመገብ የማይችሉ አሉ። ለምሳሌ ለ8,000 ሰው ምግብ ይዘጋጃል። ከዛ በተጨማሪ special ምግብ የሚዘጋጅላቸው አሉ፣ በዶክተር ትዕዛዝ ማለት። ለእነሱ አሁን ሁሌም እንቁላል፣ ስጋ፣ ወተት የሚዘጋጅላቸው አሉ። ምግብ ደግሞ መመገብ የማይችሉ በፈሳሽ ነገር ብቻ የሚኖሩ አሉ። አጥሚት፣ ጁስ፣ ወተት፣ ኢንሹር ያስፈልጋል ማለት ነው። አሁን እንግዲህ ይህን ፕሮግራም የሚከታተሉ ውጭ ያሉ ሰዎች እዚህ ብዙ ነገር ያስፈልጉ በኢንሹር ብቻ የሚኖር አለ። እኛ እንግዲህ በቀን ስንቴ ነው? ሶስቴ እንመገባለን። እዚህ ግን በቀን ኢንሹሯን ብቻ እየወሰደ የሚኖር አለ፣ ምግብ መመገብ የማይችል፣ በጣም ተደራራቢ case ያለበት ማለት ነው። እና ዳይፐርም ምን ያህል ከባድ ነው። በቀን ሶስቴ ነው። አንድ ሰው ሶስቴ የሚቀየርለት ከሆነ ለዚህ ሁሉ ሺህ ሰው ምን ያህል ዳይፐር በቀን ያስፈልጋል? ቫይታሚኖች ያስፈልጋሉ፣ መድኃኒቶች ያስፈልጋሉ። አልጋ ቁራኛ የሆኑት ደግሞ ሰውነታቸው ይላጣል። የተለያዩ የሚቀቡ ሰውነታቸው ስለሚላጥ ውጪ የሚኖሩ ሰዎች ሲመጡ አንድ ሻንጣ ለቤተሰባቸው ይዘው እንደሚመጡት ለመቄዶንያም እንደው አንድ ሻንጣ ይዞ ቢመጡ ምንም ማለት አይደለም እና ለእነዚህ አይነት ነገሮች ስለሚያስፈልጉ እዛም ያሉም ደግሞ እዚህ ያሉ ኢትዮጵያ ያሉት መጥተው ቢጎበኟቸው አሁን ምን ያህል ደስተኛ ናቸው። መጥተህ ስታያቸው አሁን ያላቸው ስሜት ማለት ነው። ሰው ሲጎበኛቸው በጣም ደስ ይላቸዋል። የሚችል ሰው በነገራችን ላይ ሙሉ ግቢ መመገብ ይችላል። የማይችል ሰው ደግሞ እነዚህ በየክፍሉ በቃ እቺን ክፍል መግቦ አጉርሷቸው እሱን ጠይቆ መሄድ ይቻላል እና ያው ምን ያህል ደስተኛ እንደሆኑ ኢትዮጵያ ያሉ መጥተው እንደዚህ እየጎበኙ ፕሮግራምም እያደረጉ
ልደታቸውን፣ ክርስትና፣ 40፣ 80፣ ሙት ዓመት
ክርስትና ቢያደርጉ ውጭ ያሉም ሰዎችም ደግሞ በተለያየ መንገድ ማገዝ ይቻላል። የመቄዶንያ GoFundMe account አለ፣ በዛ ቢረዱ፣ Zelle እና Cash App website ም አለን። ቋሚ አባል በመሆን እዛም ማገዝ ይቻላል ማለት ነው። ምክንያቱም እዚህ መቄዶንያ ውስጥ ያሉ ሰዎች ሁሉም አይነት ሰዎች ናቸው ያሉት። ማለት ዶክተር አለ፣ ኢንጂነር አለ፣ ካፒቴን አለ፣ በቃ ትልልቅ የሃይማኖት አባቶች አሉ፣ ቆሞሶች አሉ፣ ፓስተር አለ፣ ኡስታዞች አሉ እና አሉ።
ኡስታዝም አለ።
ከጎዳና የተነሱ አሁን እዚህ ድርጅቱን እያገለገሉ ያሉ አሁን መስጊድ አለ መቄዶንያ ውስጥ እና እዛ አሁን እያገለገሉ በመንፈሳዊ አገልግሎት መስጊድ ውስጥ እንትን ይላሉ። ብዙ ሙስሊሞች ነው ያሉት። አዲስ አበባ ብቻ ሳይሆን ክልልም ላይ ድሬዳዋም፣ ደሴም ሙስሊሞች አሉ፣ ፓስተሮች አሉ እዚህ ያለና የኦርቶዶክስም አለ።
የፕሮቴስታንቶችም church አለ፣ የቤተክርስቲያንም
ጸሎት ያደርጋሉ፣ እዚህ ኪዳን ያደርሳሉ። እዚህ አሁን ከጎዳና ተነስተው ድርጅቱን እያገለገሉ ይገኛሉ። ከሱ በተጨማሪ ደግሞ ሁሉም አይነት ሰው ነው ያለው። ነገ ምን እንደምንሆን አናውቀውም። የራሳችን ቤት ነው። ዛሬ እነሱን ሳይሆን ራሳችንን እንደምንጎበኝ ነው። መቄዶንያ ደግሞ ትምህርት ቤት ነው። በነገራችን ላይ ይሄ አንደኛው ግቢ ነው የመቄዶንያ። አሁን አራት ግቢዎች አሉ እዚህ፣ ቁጥር 1፣ ቁጥር 2፣ ቁጥር 3፣ ቁጥር 4 አለ እዚህ አዲስ አበባ ብቻ ማለት ነው። እና እየተገነባ ያለው ህንጻም ራሱ ሳይጠናቀቅ ከ2000 ሰው በላይ እየኖረበት ይገኛል። አሁን እንግዲህ የካቲት 1 የሚደረገው የገቢ ማሰባሰቢያ አለ። ሲጠናቀቅ ለብዙ ሺህ ሰዎች ነው መኖሪያና ሆስፒታል ነው የሚሆነው። 1200 ሰው ተኝቶ መታከሚያ አልጋ አለው ሆስፒታሉ።
ለምን የካቲት 1 አደረጋችሁ? አራቀም?
ዝግጅትም ስለሚያስፈልገው ሁሉም ሰው የሚሳተፍበት ነው። ዲያስፖራው ብቻ ሳይሆን አገር ውስጥም ያሉ የተለያዩ ቀናት አሉ። የሆቴሎች ቀን፣ የባንኮች፣ የኢንሹራንሶች ቀን፣ የስፖርት ቀን፣ የአትሌቶች ቀን እያለ የሚኒስትሮች ቀን እያለ ሁሉም በራሱ አስተዋጽኦ የሚያደርግበት የትምህርት ቤቶች ቀን፣ የዩኒቨርሲቲዎች ቀን አለ። ሁሉም ቀናት አሉና ቀድሞ እንዲዘጋጁ ከወዲሁ እንትን እያለን ነው። ሁሉም አሻራ እንዲያስቀምጥ የራሱን አሻራ። እንግዲህ ትልቅ ግዙፍ ህንፃ ነው። 3600 ካሬ ላይ ነው ያረፈው። ሁለት basement፣ ground plus 12፣ በአጠቃላይ 15 ወለሎች ነው ያሉት። ሁለት ግዙፍ ህንፃ ማለት ነው። የአረጋውያን መኖሪያና ሆስፒታል ነው። ሆስፒታሉ 1200 ሰው ተኝቶ መታከሚያ አልጋ አለው። ሲጠናቀቅ ለመቄዶንያ አረጋውያን መታከሚያ ብቻ ሳይሆን ለሁሉም እንዲሆን ነው ቢኒያም የሚያስበው። እዚህ መጥተው ታክመው እንዲሄዱ ነው። ክፍያ ሳይሆን በነፃ ማለት ነው። Basement ኡ፣ ground ኡ፣ አንደኛና ሁለተኛ ፎቅ ሰው አለው እየኖረበት ይገኛል። ቢያንስ ከጎዳና ይሻላል። እዚህ ጋር ምግብ፣ ልብስ፣ መጠለያ፣ ሕክምና ማግኘት ይችላሉ ብሎ ቢኒያም በእንደዚህ አይነት ሁኔታ እንዲኖሩ ነው እያደረገ ያለው እና ሳይጠናቀቅ ማለት ነው። በኮሜዲያን እሸቱን በጣም እናመሰግናለን። በዚህ አጋጣሚ በሱ ቢጀመርም ሁሉም አርቲስቶች አንተም ሁላችሁም ተሳትፋችሁበት በርና መስኮቱ አሁን በሩ መስኮቱ ተገጥሟል።
አልቋል ሁሉ።
በር ግን ለመግጠም ሴራሚክ፣ የተለያዩ ኤሌክትሪክ ስራዎች ስለሚቀሩ እንትን አላለም። ሌሎች finishing ስራዎች ምንም አልተሰሩም። አሁን በሰይፉ ፋንታሁን ነው ገቢ ማሰባሰቢያው የሚደረገው። በሱ ላይ ሁሉም የሚሳተፍበት ማለት ነው። ውጭም ያሉ ሰዎች ከወዲሁ እንዲዘጋጁ የዲያስፖራዎችም ቀን አለ በመላው ዓለም የሚገኙ ማለት ነው እና በ GoFundMe፣ በ Zelle እና በ Cash App እንትን እንዲሉ የውጭ ስልኮቻችንም በስር የሚሄደውን የምታዩትን በዛም እየደወላችሁልን የእኛ ተወካዮች አሉ፣ እየደወላችሁ አስተዋጽኦ እንድታደርጉ።
በጣም ጥሩ። ሰላም ነው።
ጌዲ።
እንዴት ነህ ጌዲዮን? ታውቀኛለህ?
አውቃለሁ እያለ ነው።
በምን አይተኸኝ ነው?
በቴሌቪዥን።
ጎበዝ። ተናጋሪ፣ ጎበዝ ተናጋሪ ነው።
አንቺ እንዴት አወቅሽ? እሱ የሚያወራው እንዴት አወቅሽ?
ብዙ ጊዜ ስለቆየች።
ከእሱ ጋር በጣም ጎበዝ ነህ፣ ብርሃን አለ።
አሁን ግን ጠፍተሃል።
አለው አለው።
አትጥፋ፣ አትታይም።
እመጣለሁ እመጣለሁ። እሺ እመጣለሁ እመጣለሁ። ዩቲዩብ ላይ ነው ያለሁት፣ ቴሌቪዥን ላይ የለውም። አዎ ልክ ነህ። ይሄ ወደፊት ምን መሆን ነው የምትፈልገው ጌዲዮን?
በጎ ሰው መሆን።
በጎ ሰው። እግዚአብሔርን ታመሰግነዋለህ? ታመሰግነዋለህ?
ሌላ ምን ስራ አለ?
እግዚአብሔርን ማመስገን ብቻ ነው ስራክ?
የምኖረው በሱ አይደለ ወይ?
እ?
የምኖረው በሱ አይደለ ወይ?
የምኖረው በሱ አይደል እያለች ነው።
አዎ።
Wow፣ ትወደዋለህ እግዚአብሔርን?
በጣም።
ታመሰግናለህ በቀን እግዚአብሔርን?
አሁንም ልድገምልህ ወይ?
አዎ።
ስሙ ይባረክ። የኔ ይሄ ያገዘኝ ስሙ ይባረክ።
ፍቅሩ እንዴት ነው? የእግዚአብሔር ፍቅር እንዴት ነው?
በምን ይገለጻል?
በእውነት ለወጣቱ ምን ትላለህ ስለ እግዚአብሔር?
ከየትኛው እንደሚጀምር አላውቀውም። ወጣቱ የገደል ዛፍ ሆኑ ወጣቱ።
እሺ።
እየተንቀጠቀጠ ሆኗል። መንገዱ ጠፍቶበት የዕውር ድንብር ሆኗል ወጣቱ።
ምን ያድርግ?
እንዴ አሳዩ። እምነት ይምረጥ፣ አዳኙ ይምረጥ። ፈጣሪ ማለት ነው። ፈጣሪ ወደ ፈጣሪ ልቡን ይመልስ።
ይመልስ ይመልስ ወደ ፈጣሪ። እንዴት ነው የሚመልሰው ወደ ፈጣሪ ልቡን?
እንዴ
ማመስገን።
በማመስገን ክርስቶስ መንገድ አሳየኝ ይበል።
እግዚአብሔርን መንገድ ያሳየኝ ይበል።
ዛሬ ወጣቱ ማስተዋል ተወስኖበታል፣ ተወጥቶበታል፣ ተወስዶበታል።
ማን ነው የወሰደው?
አልጋው ላይ አገሩ ላይ ቆሞ አገሩን እየወጋ ነው። ወደዚህ ቢመጣ እኔ እኛን እያየ መንገዱ ይመስላል።
ይማራል።
ይመስላል ብቻ ምርጫ ይመርጣል።
መጽሐፍ ቅዱስ ታነባለህ? የምትወደው ጥቅስ ምንድን ነው?
መክብብ። እኔ እምወደኝ አንብበው።
አዎ፣ እዚህ ጋር እንግዲህ ክብራትና ክብራን የጌዲዮን ከመጽሐፍ ቅዱስ ላይ የወሰዳቸው በጣም የእሱ ምርጥ የሚላቸው ጥቅሶች ናቸው። የእናንተ የመጽሐፍ ቅዱስ ጥቅስ ምን እንደሆነ አላውቅም። እዚህ ጋር የያዕቆብ የሐዋርያው ያዕቆብ መልእክት ምዕራፍ 1:4 ላይ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቆጠሩት ይላል። ወንድሞች ሆይ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት ይላል። ፈተና ላይ ያላችሁ ሰዎች እንግዲህ እሱ ፈተና ላይ ሆነው ፈተናውን ደስታ አድርጎታል ማለት ነው። ሁለተኛው ወደ ፊልጵስዩስ ሰዎች መልእክት 3:4 ላይ ነው። በኋላ ያለውን እየረሳው በፊት ያለውን ለመያዝ እዘጋጃለሁ ይላል ሐዋርያው ቅዱስ ጳውሎስ። ከኋላ ያለው ፈተናችን፣ ከኋላ ያለው ችግራችን፣ ከኋላ ያለው ድክመታችን፣ ኃጢአታችንን ትተን አሮጌውን እየተውን ወደ አዲሱ መዘርጋት እንዳለብን ያስታውሰናል። ፊልጵስዩስ 3:4 ላይ ነው ያለው። በጣም ግን እሱ የሚታወቅበት ጥቅስ ካለ እኛም እየሰራን ያለነው በዋናነት ያንን theme አድርገን ነው። ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል። አንደኛ ቆሮንጦስ 10:12 ላይ ወደ ቆሮንጦስ ሰዎች ማንም ሰው ቆሜያለሁ ብሎ ቢያስብ እንዳይወድቅ ይጠንቀቅ። የቱ ጋር መኪና አደጋ እንደሚመጣ፣ የቱ ጋር መሬት መንቀጥቀጥ እንደሚመጣ፣ የቱ ጋር በሽታ እንደሚመጣ፣ የትዳር መፍረስ እንደሚመጣ፣ ጦርነት እንደሚመጣ፣ የቱ ጋር የአልጋ ቁራኛ መሆን እንደሚመጣ ማንም ሰው አያውቅም። ስለዚህ አልቆምንም ማለት ነው። የቆምን የምንመስል ሰዎች አለን፣ ግን አልቆምንም እና ቆሜያለሁ ብሎ የሚያስብ ሰው ካለ እንዳይወድቅ ይጠንቀቅ ይላል። ሌላኛው ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም ይላል። አንደኛ ቆሮንቶስ 10:13 ላይ ለሰው ሁሉ ከሚሆነው በቀር ምንም ፈተና አልደረሰባችሁም። እናንተ ብቻ አይደላችሁ የምትፈተኑት፣ ሁላችንም እንፈተናለን፣ ሁላችንም እንቸገራለን። እኔ ብቻ ነኝ፣ እግዚአብሔር እኔን መርጦ ይፈትነኛል፣ ለምን እኔ ብቻ አትበሉ። ሁሉም ሰው ይፈተናል በራሱ። አንዳንዱ በጤና፣ አንዳንዱ በገንዘብ፣ አንዳንዱ በትዳር፣ አንዳንዱ በልጅ፣ አንዳንዱ በትምህርት፣ አንዳንዱ በፖለቲካ፣ አንዳንዱ ዓላማ በማጣት፣ አንዳንዱ በስደት፣ አንዳንዱ በመኪና አደጋ ይፈተናልና አምላካችንን እንዳናማረው ነው። ሌላኛው ፊልጵስዩስ 4:4 ላይ ያለው ነው። ሁል ጊዜ በጌታ ደስ ይበላችሁ። አያችሁ ደስታውን ፊቱ ላይ አያችሁ፣ how happy he is። ሁል ጊዜ በማን ነው ደስ የሚለን?
በክርስቶስ።
በክርስቶስ፣ በሞተልን፣ በተሰቀለልን፣ በተንከራተተልን፣ ከሲኦል ወደ ገነት በመለሰን፣ ዋጋ በከፈለልን በጌታችን በመድኃኒታችን በኢየሱስ ክርስቶስ ሁል ጊዜ ደስ ይበላችሁ። በብር አይደለም፣ በወጣትነታችሁ አይደለም፣ በስልጣናችን አይደለም፣ በሚኖረን ቤት እውቅና አይደለም፣ በጌታ ብቻ ሁል ጊዜ። ይኸው ጌዲዮን ደስ ያለው እኮ በጌታ ነው አይደለ? አዎ። እና ሁል ጊዜ በጌታ ደስ ይበላችሁ ነው የሚለውና ጌዲዮን ትልቅ ትምህርት ነው ያስተማርከን። አንተ ተኝተህ ብዙዎቻችንን እያስተማርከን ትገኛለህ። ስለ መቄዶንያ ምንድን ነው የምትለው?
ለመቄዶንያ ሁሉም ሰው ኃላፊነቱ ይወጣ ይገባል። ኃላፊነቱ ሁሉም ሊወጣ ይገባል። ምክንያቱም ለወገን ከወገን ውጪ ማንም አይመጣም።
ቤተሰቦች የሉም? አንተ?
ቢንያም ነው።
ቢንያም ነው ቤተሰብህ?
አዎ።
ትወደዋለህ?
እንዴ።
በጣም የተባረክ ሰው ነህ። በጣም።
ክርስቶስ የሰጠኝ አባቴም ወንድሜም ጓደኛዬም ማንነትም እሱ ነው።
እየመጣ ይጠይቃል። አሃ። ስታየው ምን ይሰማሃል?
አዝናለሁ። ዛሬ የጠፋው ለሰው መኖር ነው።
አሃ። ወደፊት ምን ማድረግ ነው የምትፈልገው ያልከኝ ቅድም?
ቢንያም ማገዝ፣ ማሳረፍ፣ እረፍት እንዲያገኝ የልቡን አድርሼ እሰራለሁ።
ማገዝ፣
ሊያግዝ ያገለግል ማለት ነው።
ምን ሆኖ ነው ግን እንደዚህ ሊሆን የቻለው?
እሱ ረዥም ነው።
ታሪኩ?
ባጭሩ ልንገርህ ወይ እያለ።
ያሬድ ና አስረዳው እያለ።
ና ያሬድ።
ጌዲዮን ያው ማለት ብዙ ሰው ያውቀዋል እንደውም፣ እና እንደዚህ አይነት ሰው መጥቶ ሲጠይቀው ሲጎበኘው በጣም ደስ ይለዋል። የሆነ በጣም እግዚአብሔርን አመስጋኝ ሰው ነው። እንደዚህ ሆንኩ ብሎ አንድም ቀን ማያዝን አያውቅም። እና ጌዲዮን የስምንተኛ ክፍል ተማሪ ነበረ። የሚገርማቸው የዚሁ የአዲስ አበባ ልጅ ነው። ጎላ ሚካኤል አካባቢ ተወልዶ ያደገ ልጅ ነው። እና ጌዲዮን እንግዲህ እናትና አባቱ ቤት እንግዲህ እየተማረ ምንም አያጋጥመኝም ብሎ ሲያስብ በአንድ ቀን እናትና ያው ትምህርት ቤት እየተማረ እያለ እናትና አባቱ በመኪና አንድ ቀን በህይወት አለፉ ማለት ነው። እናም ያን ሲሰማ በአንድ ቀን እንግዲህ እናትና አባቱ በህይወት ሲያልፉ መቼስ ያው ድንጋጤው ምንም ከመውደቅ በላይ ነው አይደለም። እጅግ በጣም ያው ደንግጦ ወደቀ፣ paralyzed ሆነ። አንድ አክስት ብቻ ነበረችው እና አክስቱ እንግዲህ ያው እስከ አቅሟ እስከፈቀደ ድረስ ስትንከባከበው ኖራ እንግዲህ ያው አቅሟ አልፈቀደም፣ እሱም ማኖር አልቻለችም። መቄዶንያ ጥቆማ ደርሶን እንግዲህ ክብርት የዶክተር ቢኒያም ባለቤት እዛው ቤት ድረስ በመሄድ እሱም አብሮ ማለት ነው ከዛው ከቤት በማምጣት ያኔ እጅግ በጣም በጣም የደስታ እንባ አልቅሷል ጌዲዮን። ማለት መቄዶንያ በቃ እዛ ልንንከባከብ እንወስደው ነው ስትለው የዶክተር ቢኒያም ባለቤት በጣም ነው ደስ ያለው። ምክንያቱም በቃ ያው መቼስ ከባድ ነው ኑሮ ማለት እንደዚህ አይነት የአልጋ ቁራኛ ሆኖ መኖር ከባድ ነው። እና ጌዲዮን ያው እዚህ መጥቶ የዛሬ 11 ዓመት አካባቢ እዚሁ ዛሬ 35 ዓመቱ ነው እድሜው። መቄዶንያ ወደ 11 ዓመት ኖሯል። አጠቃላይ ወደ 18 ዓመት ሙሉ የአልጋ ቁራኛ ነው። ነገር ግን ሁልጊዜ ደስተኛ ነው ማለት ነው ጌዲ። እና ያው ለብዙ ሰው የሚያስተምር ነው። በነገራችን ላይ ያው specially ያው እንደ example ነው እንጂ ጌዲዮን ብቻ አይደለም። ሁሉም እኛ ጋር እንደምታያቸው የአልጋ ቁራኞች በጣም ያው በደንብ እንክብካቤ የተደረገላቸው፣ አሁን እሱ ስፖንሰር ቢገኝለት ውጭ ሀገር ሄዶ እንደሚታከም ያው እዚህ ያለ አዎ፣ እዚሁ ያሉ ሆስፒታሎች።
ስፖንሰር ይፈልጋል። የት ሀገር ነው መሄድ ያለበት?
የት ሀገር እንደሆነ በደንብ
So guys፣ ይሄ ልጅ እግዚአብሔር በፈቀደ መልኩ ተነስቶ ድርጅቱንም እንዲያገለግል፣ የሚያውቀውንም ወንጌል በአፉ አውርቶ እንደኛ ተናግሮ ሰዎችን እንዲያድን እባካችሁ ምንችል ሰዎች አንድ ሰው አንጠፋም፣ ወይም ሁለት አንጠፋም። አንድ ሰው አላችሁ። ብዙ ብር ኖሯችሁ እንቅልፋችሁ የማተኙ የምትጨነቁ ሰዎች አላችሁ። ገንዘባችሁ እንደዚህ አይነት ነገር መልካም ነገር ቢያደርግ ታውቃላችሁ ኃጢአታችሁ እንደሚሰረይ ገብቷችኋል። ስትሰጡ እግዚአብሔር አምላክ ልጆቹን ስታድኑ ያድናችኋል። በቃ ሰው ለሰው ሲተባበር፣ ሰው ለሰው ሲፋቀር ነው እግዚአብሔር ደስ የሚለው። ብትወዱኝስ ምንድን ነው ያለው? ትእዛዜን ጠብቁ ነው ያለው ኢየሱስ ክርስቶስ። ትእዛዙ ደግሞ ምንድን ነው? ፍቅር። እሱንም ማፍቀር ሰዎችንም ማፍቀር ነው። ትእዛዙ ፍቅር ነው። ግን በቂ ገንዘብ ኖሯችሁ ሰላም የሌላችሁ፣ እርጋታ የሌላችሁ፣ ፍቅር የሌላችሁ ሰዎች ገንዘባችሁ ለዚህ ለዚህ ካልሆነ ምን ያደርጋል? እባካችሁን እዚህ ጋር በምናስቀምጠው የመቄዶንያ ስልክ ቁጥር እየደወላችሁ እኔ ጌዲዮንን አሳክመዋለሁ ብላችሁ ውጭ ሀገር ያላችሁ ሰዎች የአቅማችሁን ሁሉ ብታደርጉ እግዚአብሔር አምላክ ለእናንተ በሚጠፋው የምድር ዋጋ የማይጠፋውን ዘላለማዊ መንግስት ይሰጣል። እና አንድ አባት ነበሩ። አንድ መጽሐፍ ላይ ሰሞኑን ሳነብ አንድ አባት ነበሩ። ምንድን ነው የሚያደርጉት? ገንዘባቸውን ይሰጣሉ ለሰው ማለት ነው። ገንዘባቸውን ለሰው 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 ይሰጣሉ። እና የሆነ ሰው ቀረባቸውና እርሶ አላቸው፣ ለምንድን ነው ገንዘቦን የሚያባክኑት? ለልጆቾና ለራሶ ርስት የሚሆን ነገር አይዙም እንዴ ሲላቸው፣ እንዴ ይሄ ማባከን ነው ወይ? የማይጠፋውን ዘላለም እኔና ልጆች የምንኖርበትን የእግዚአብሔር መንግስትን የሚሰጠንን መልካም ነገር በገንዘባችን መግዛታችን ሞኝነት ነው ብሎ ጠይቋል። ስለዚህ ሞኝነት አይደለም፣ እግዚአብሔር አምላክ አለ። ኢየሱስ ክርስቶስ እንዳለው በሰማያት በአባቴ ዘንድ ብዙ mansion ኖች አሉ፣ ብዙ ቤቶች አሉ፣ ብዙ ህንፃዎች አሉ ብሏል። ይሄ የኛ የምድር መሸጋገሪያ መናሪያ ኤርፖርታችን ነው እንጂ መኖሪያችን አይደለም። የእኛ መኖሪያ ዘላለማዊ ቤታችን ኢየሱስ ክርስቶስ ባለበት፣ እመቤታችን ቅድስት ድንግል ማርያም ባለችበት፣ ጻድቃን ሰማዕታት በሞሉበት በእግዚአብሔር መንግስት ነውና በዛ ደግሞ ለመሄድ እዚህ ምድር ላይ መልካም ነገር ማድረግ አለብን። መልካሙ አባታችን እግዚአብሔር በልባችን አድሮ መልካም ነገር እንድናደርግ ያድርገን። በጣም በጣም ነው ያስገረምከኝ። ትልቅ ትምህርት ነው ከአንተ የተማርኩት። እግዚአብሔር አምላክ አድኖ ደግሞ ቆመን እንደምናወራ ተስፋ አደርጋለሁ። ቪዲዮ አመጣለሁ፣ ታያለህ። ጥሩ ጥሩ ትምህርቶች ይኖራሉ። እግዚአብሔር ይስጥልኝ። ተባረክ። አሜን። እሺ።